ሰላም ተመልካቾቻችን፣ እንኳን ደህና መጣችሁ። ዛሬ እንደተለመደው የምንገኘው በአትሌት ሴንተር ነው። ዛሬ ልንሰራ ያሰብነው passing እና controlling ነው። ያው በእግር ኳስ ላይ የጀርባ አጥንት ተብሎ የሚታሰቡ ነገሮች ቢኖሩ ምንድን ነው? Passing እና controlling ነው፣ basic ስለሆኑ ለእግር ኳስ ማለት ነው። ስለዚህ እነዚህ ለብቻችሁ ሆናችሁ የምትለማመዱበትን exercise ይዤላችሁ መጥቻለሁ። ልክ እንደተለመደው ቪዲዮን like፣ subscribe ማድረግ እንዳይረሳ፣ በ comment ም ሀሳባችሁን አስቀምጡልኝ። ቲክቶክ ላይ ከሆነ እያያችሁኝ ያላችሁት follow፣ ከዚህ በፊት እንደነገርኳችሁ copy link ም እየነካችሁ እንድታልፉ። ስለዚህ ብዙ አላውራባችሁ፣ ወደ ቪዲዮ እንግባ። ስለዚህ የመጀመሪያው ስራ የሚሆነው ይኸው እዛ ጋር የምትመለከቱት ግድግዳ አለ። ከሱ ግድግዳ ጋር እንጫወትና ኳሱን control አድርገን ወደዚህኛው ጎል ማስቆጠር ማለት ነው። ስለዚህ ይሄ long pass ኣችንና ኳስን receive ስናደርግ፣ ፀሐዩ ወደ እንትን ልግባላችሁ፣ ኳሱን receive ስናደርግ ማለት ነው። ከዛ በኋላ ተቀብለንም ደግሞ long pass ስናደርግ እሱን training ያጠቃልለ ነው የሚሆነው። ስለዚህ ወደ ስራው እንግባ። ሁለተኛው ስራ የሚሆነው ደግሞ ልክ ባለፈው full back ቪዲዮ ላይ እንደሰራነው ከዚህ ግድግዳ ጋርና ከዚህ ግድግዳ ጋር መጫወት ማለት ነው። ልክ መሀል ላይ ገብተን ባለፈው ስንጫወት እንደነበረው አለ አይደል? እኔ መሀል ላይ ቆማለሁ፣ እሰጠዋለሁ። ከዛ bounce back አድርጎ ሲመለስ control አድርጌ ድጋሚ pass። ይሄ passing እና controlling ኣችንን በዚህ ማዳበር እንችላለን ማለት ነው። ስለዚህ ወደ ቪዲዮ።
ሶስተኛውና የመጨረሻው የሚሆነው ደግሞ ከዚህ በፊት የ individual controlling exercise ሰርቼላችሁ ነበር፣ ቪዲዮ ታስታውሳላችሁ። እዛ ላይ ኳሱን እያንጠባጠብኩኝ በተለያዩ አይነት controlling style ኦች control እያደረኩኝ ነበር። እነሱ ዛሬ እንደግማቸዋለን ማለት ነው። ስለዚህ እነሱን exercise more ለብቻችን ስንሆን፣ ከሰው ጋር ካለን pass ያደርግልናል፣ control እናደርጋለን። ለብቻችን ከሆነን ግን ያቀብለን ሰው ስለሌለ ያንን method በመጠቀም እንሰራለን ማለት ነው። ስለዚህ ብዙ አላወራባችሁ፣ ወደ ቪዲዮ። ቅድም እንደነገርኳችሁ passing እና controlling basic የሆኑ ነገር ናቸው። ስለዚህ ለግላችንም ሆነ በ team training ላይ እነዚህን exercise ኦች እየሰራን የራሳችንን passing እና controlling ማዳበር እንችላለን ማለት ነው። ከቪዲዮ የተጠቀማችሁት ነገር እንዳለ ተስፋ አደርጋለሁ። የተጠቀማችሁት ነገር ካለ like፣ ለጓደኞቻችሁም share አድርጉ። Subscribe የምትል ቀይ ምልክት አለች፣ እሷን ነክታችሁ የደወል ምልክቷን ተጫኑ። ስለዚህ በቀጣይ ቪዲዮ እስክንገናኝ ቻው።